የሀገራችን ድህነት የሚሰበረው በፕሮፌሰሩ፣ በፓስተሩ፣ በቄሱ፣ በሀጂው ነው። አንድ ሰው ብቻ ተምሮ ሰልጥኖ አጥንቶ የሚያሸንፈው አይደለም። እኛ ትልልቅ ቆንጆ ፎቆች በሲሚንቶ ሰርተን አጠገባችን ያለው ቤት የጭቃ ቤት ከሆነ share አድርገን የእነሱን ቤት በሲሚንቶ ካልሰራነው፣ እኛ ገንዘብ share ካላደረግን አይጥ share እንደሚያደርጉን ማወቅ መቻል አለብን። እያንዳንዳችን እዚህ የማይሰራ፣ የማይችል፣ አቅም የሌለው ማንም የለም። ሁላችንም ሙስሊም ከክርስቲያኑ፣ ክርስቲያኑ ከኦርቶዶክሱ፣ ኦርቶዶክሱ ከመንግስት፣ መንግስት ከግለሰብ፣ ከባለሀብት ተጠምደን የምድራችንን ቀንበር አርሰን ገልብጠን እንጥለዋለን። በጥናት ከሁሉም ሃይማኖት፣ ከሁሉም ጎሳ፣ ከሁሉም ዘር፣ ከሁሉም ክልል ሴት፣ ወንድ፣ እናት፣ አባት፣ ሕፃናትን ጭምር የተማረ፣ ቅድም በምስክርነት እንዳየነው ከዩኒቨርሲቲ የተመረቀ ወንድማችን አይነት ጭምር፣ ያልተማረ፣ ገበሬ፣ ነጋዴ፣ ሁሉም ጎዳና ላይ ብንሄድ እናገኘዋለን። ስለዚህ ይህ የአንድ ሃይማኖት ጉዳይ ሳይሆን የሁሉም ኢትዮጵያውያን ኃላፊነት ስለሆነ ልዩነታችንን ወደዛ ጥለን በአንድነት ይህን ቀንበር እንሰብረዋለን። የተከበሩ ክቡር ከንቲባ ታከለ ኡማ፣ የከንቲባው ጽሕፈት ቤት ሰራተኞች፣ የአዲስ አበባ Trust Fund ሰራተኞች፣ እንዲሁም ደግሞ የኢትዮጵያ Evangelical Leaders Fellowship መሪዎች፣ ይህን ያስተባበራችሁ ሁሉ እንኳን ለዚህ ቀን አበቃን፣ እንኳን ደስ አላችሁ። አስደናቂ ስራ ነው የተሰራው። በመቀጠል ባለችኝ ጊዜ ትንሽ ነገር ለመናገር ፈልጋለሁ። የእኛ እንደ ሀገር ችግራችን ዘርፈ ብዙ ቢሆንም የማይፈታ ችግር ግን የለም። ምክንያቱም ትልልቅ የሚባሉ በጣም ከባባድ ችግሮች እንኳን ቢበዙ ትልቅ የሚባል ድንቅ ጌታ አለ። ለዚህ ነው ችግሮቻችን እንደሚበዙ አውቆ እግዚአብሔር ራሱ በመጽሐፉ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የችግሮቻችን ሁሉ መፍቻ ቁልፍ ያለው በእጁ ነው። እግዚአብሔር የተመሰገነ ይሁን። ከእኛ ምን ይጠበቃል? By the way አሁን የምንለው አይነት ችግር በጎዳና ላይ የወደቁ ልጆቹም ሆኑ አረጋውያን፣ ሴቶች ሆኑ ወንዶች በሁሉም ዓለም አሉ። አስገራሚ አይደለም? አሜሪካን ሀገርም አሉ። እንደውም ብዙ አሉ። ነገር ግን የችግሩ ሁኔታ በእኛ ሀገርና በሌሎች ሀገሮች ይለያያል። ዛሬ አንድ ይህን ማድረግ ግዴታችን ከሆነበት ነገር አንጻር የምናገረው ነገር አለ። እንግሊዝ ሀገር በባቡር መግቢያዎች ውስጥ፣ አሜሪካን ሀገር በየጎዳናው በየሞሎች ውስጥ የሚለምኑ አሉ። የሚለምኑት ግን በሳክስፎን፣ በጊታር፣ በድራም እያሉ ነው የሚለምኑት። አንዳንዶቹ ደግሞ መኪና ጎዳና ላይ ደግሞ ካያችኋቸው እነሱ ደግሞ በጣም ዝንጥ ብለው ኮራ ብለው "I need beer" ብለው ለጥፈው ነው የሚለምኑት። አያወሩም፣ አይደክማቸውም። የእኛ ሀገር እኮ ድህነት ሳይበሉ እየጮሁ እኮ ነው፣ እየተናገሩም እኮ ነው፣ እባክህ እያሉ እየነዘነዙም ጭምር እኮ ነው። ችግሩን ሙሉ በሙሉ እናጠፋለን ባንልም መጽሐፍ ቅዱስ በብሉይ ኪዳንም ዘዳግም 15 ላይ እነዚህ ድሆች ሁል ጊዜ በከተማ ይኖራሉ ይላል። በአዲስ ኪዳንም ጌታ ኢየሱስ ድሆች ሁል ጊዜ ከእናንተ ጋር ናቸው ይላል። አንወሻሽም፣ አንወሻሽም። ሁሉም ይኖራል። ነገር ግን አስተሳሰባችን ነው ሊቀየር የሚገባው። ሰው ቢራ መጠጣት እፈልጋለሁ ብሎ እየለመነ ያለው ሆዱን ሞልቶ፣ እኛ ሀገር ግን ያሉት መብላት አይችሉም፣ መጠጣት አይችሉም። ያ ብቻ አይደለም፣ መተኛት አይችሉም። የሁላችንም ኃላፊነት ነው። ቅድም በአዲስ አበባ Trust Fund መሪዎች ሲነገር እንደሰማነው በጥናት ከሁሉም ሃይማኖት፣ ከሁሉም ጎሳ፣ ከሁሉም ዘር፣ ከሁሉም ክልል ሴት፣ ወንድ፣ እናት፣ አባት፣ ሕፃናትን ጭምር የተማረ፣ ቅድም በምስክርነት እንዳየነው ከዩኒቨርሲቲ የተመረቀ ወንድማችን አይነት ጭምር፣ ያልተማረ ገበሬ፣ ነጋዴ፣ ሁሉም ጎዳና ላይ ብንሄድ እናገኘዋለን። ስለዚህ ይህ የአንድ ሃይማኖት ጉዳይ ሳይሆን የሁሉም ኢትዮጵያውያን ኃላፊነት ስለሆነ ልዩነታችንን ወደዛ ጥለን በአንድነት ይህን ቀንበር እንሰብረዋለን። አንድ ነገር ልናገርና ልጨርስ። መጽሐፍ ቅዱሳችን ላይ በምሳሌ መጽሐፍ ምዕራፍ 6 ቁጥር 30 ላይ ሌባ በተራበ ጊዜ ራቡን ለማስታገስ ቢሰርቅ ሰዎች አይንቁትም፣ አይንቁትም። ሰዎች በተራበ ጊዜ ቢሰርቅ። አሁን ይዣት የመጣሁት መኪና ከፊት ለፊቷ ቶዮታ የሚለው አርማ ተሰርቋል። ለምን ተሰረቀ ብዬ አልልም። እነዚህን ልጆች ከጎዳና እስካላነሳን ድረስ እኛ መኪና የነዳን እላዩ ላይ እንደገና ቶዮታ የሚል ማርክ እሷን አንስቶ ዳቦ የበላባት ሌባ እግዚአብሔር ይባርከው። መኪናችን እንዳይሰረቅ፣ ስፖኪዮአችን እንዳይሰረቅ እኔና እናንተ ማድረግ ያለብን ቶሎ ብለን ተረባርበን ችግረኞችን ከጎዳና ማንሳት። ክብር ሁሉ ለእግዚአብሔር ይሁን። ደግሞ እንችላለን። እስቲ እንችላለን ብላችሁ ጩሁ። ሁለተኛ ነገር የምናገረው ተስፋ አላቸው። ቅድም ወንድማችን ሲናገር እንደሰማችሁት በዚህ ውስጥ እነዚህ ይሄ ማስቲሽ የሚስቡት ልጆች ጠቅላላ ማስቲሹን እዚህ ውስጥ ነው የሚያደርጉት። አያሳያችሁም። ፎቶ ልታነሷቸው እንደዚህ ብትሉ አይነሱላችሁም። ለምን? ነገ ትልቅ ሰው እንደሚሆኑ ተስፋ አላቸው። ተስፋ አላቸው። እንደሚማሩ፣ የሆነ እድል እንደሚያጋጥማቸው በጣም እርግጠኞች ናቸው። እባካችሁ ዛሬ ለሁሉም ኢትዮጵያውያን በክርስቶስ ፍቅር ለምናቸዋለሁ። እዚህ ጋር የምናደርጋት 6400 A በጣም ትንሽ ነገር ነች። አቅማችን በፈቀደ ሁሉ ካለን ነገር በማካፈል፣ ይሄ በጎዳና ብቻ አይደለም፣ በየጎረቤቶቻችን እኛ ትልልቅ ቆንጆ ፎቆች በሲሚንቶ ሰርተን አጠገባችን ያለው ቤት የጭቃ ቤት ከሆነ share አድርገን የእነሱን ቤት በሲሚንቶ ካልሰራነው፣ እኛ ገንዘብ share ካላረግን አይጥ share እንደሚያደርጉን ማወቅ መቻል አለብን። ክብር ሁሉ ለኢየሱስ ይሁን። እስቲ እልልታ፣ ጭብጨባ ለእግዚአብሔር ክብር ስጡ። በመጨረሻ እኔም ሁሉም ወዳጆቼ እንዳደረጉት ከኔ በፊት፣ መቼም ከኔ በፊት የተናገሩት ሰዎች ሁሉ ድንቅ ናቸው። ከከንቲባው ጀምሮ በአብዛኛው ጠቅላላ ፕሮፌሰር፣ ፕሮፌሰር፣ ፕሮፌሰር ነው። መጨረሻ ላይ ፓስተር። እግዚአብሔር የተመሰገነ ይሁን። ይኸውላችሁ የሀገራችን ድህነት የሚሰበረው በፕሮፌሰሩ፣ በፓስተሩ፣ በቄሱም፣ በሀጂው ነው። አንድ ሰው ብቻ ተምሮ ሰልጥኖ አጥንቶ የሚያሸንፈው አይደለም። አንድ ነገር ልንገራችሁ። አገራችን ውስጥ አንድ በሬ ሲሞትበት፣ ሁለት በሬ ያለው ገበሬ አንድ በሬ ሲሞትበት፣ በቃ አንድ በሬ ብቻ ነው ያለኝ ብሎ ሳያርስ አይኖርም፣ እንደሚርበው ያውቃል። ስለዚህ ሰብል የሚጭነውን አህያ ያመጣውና ከበሬ ጋር ጠምዶ ያርስበታል።
እዚህ የማይሰራ፣ የማይችል፣ አቅም የሌለው ማንም የለም። ሁላችንም ሙስሊም ከክርስቲያኑ፣ ክርስቲያኑ ከኦርቶዶክሱ፣ ኦርቶዶክሱ ከመንግስት፣ መንግስት ከግለሰብ፣ ከባለሀብት ተጠምደን የምድራችንን ቀንበር አርሰን ገልብጠን እንጥለዋለን። እግዚአብሔር የተመሰገነ ይሁን። ድህነት እንደ ወንበዴ ችጋርም ሰይፍ እንደያዘ ሰው ይመጣብሃል ይላልና ድህነትን appreciate የምታደርጉ በፊልምም በቴሌቪዥንም ፊልማችን የድሃ ልጅ፣ የሌባ ልጅ፣ ሌላ ርዕስ የለውም እንዴ? የነጮቹ ፊልምስ Endless Love። 64